ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ወደ ቪዲዮ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ like የምትለዋን button በመጫን ወዳጅነታችሁን ግለጹልኝ። ቪዲዮ ተመችቷችሁ ለወዳጅ ዘመዶቻችሁ ለማጋራት ደግሞ share የምትለዋን button ተጫኗት። እንዲሁም ደግሞ እንዲቀርብላችሁ የምትፈልጓቸውን ጥያቄዎች፣ ሀሳብ፣ አስተያየት ካላችሁ በ comment ላይ ጻፉልኝ። ቪዲዮ እየሰራው መልሼ ወደ እናንተ የማቀርብ እንደሚሆን ተስፋ አደርጋለሁ። ከወዲሁም ቃል እገባለሁ። ዛሬ ይዤላችሁ የመጣሁት ስለ ደም አይነታችንና ከደም አይነታችን ጋር አብረን መመገብ ያለብን የምግብ አይነቶች እነማን ናቸው፣ መመገብ የሌለብንስ የምግብ አይነቶች የቶቹ ናቸው የሚለውን እናወራለን፣ እንነጋገራለን። ስለ ጤናችን ብዙ ነገር እናውቃለን ብዬ አስባለሁ። ዛሬ ከደም አይነቶች ከአራት የደም አይነቶች ውስጥ ስለ A+ እንነጋገራለን፣ እናወራለን። ስለሆነም በዚህ ቻናል ላይ የ A+ የደም አይነታችሁ A+ የሆናችሁ ሰዎች ወይም ደግሞ የምታውቋቸው ሰዎች የደም አይነታቸው A+ የሆኑ ሰዎችን ከመመገብ ያለባቸው ምግቦች እንዲሁም መመገብ የሌለባቸው ምግቦች አውቃችሁ ለሌሎችም ታጋሩልኛላችሁ ብዬ አስባለሁ። የ A+ የደም አይነት ያላቸው ሰዎች በብዛት መመገብ ያለባቸው ምግቦች አታክልቶችን እንደ መሆን እንዳለበት ይመከራል። አታክልቶችን በምንመገብበት ጊዜ ለዚህ የደም አይነት በጣም ተመራጭና ተስማሚ ነው ተብሎ ይታሰባል። በተለይም ደግሞ የ A+ የደም አይነት ያላቸው ሰዎች immune system ኣቸው ወይም ደግሞ በሽታ የመከላከል አቅማቸው ጠንካራ ስላልሆነ ከ vegetable ምግቦች ውጭ ሌሎችን ምግቦች ከተመገቡ በቀላሉ ለበሽታዎቹ ተጋላጭ ይሆናሉ፣ በቀላሉም ሊጠቁ ይችላሉ ማለት ነው። ሌላውና ዋነኛው ነገር ደግሞ ለ anxiety disorder በጣም ይጠቃሉ። ይሄ ማለት ነው A+ የደም አይነት ያላቸው ሰዎች በብዛት ለጭንቀት በሽታ በቀላሉ የመጋለጥ አቅም አላቸው ከደማቸው አንጻር ማለት ነው። ስለሆነም በብዛት ስጋ ነክ ነገሮችን፣ ወተት እንዲሁም ደግሞ በቃ የእንስሳት ተዋጽኦ አብዝቶ ቢመገቡ በቀላሉ ለነዚህ ለሁለቱ በሽታዎች ሊጠቁ ይችላሉ ማለት ነው። ስለሆነም በተፈጥሮ ያላቸውን የደካማ የ immune system እና ለ anxiety የመጠቃት አቅማቸውን ለመቀነስ ከፈለጉ በብዛት አዘውትረው vegetable ምግቦችን፣ አታክልት የበዛባቸውን ምግቦች መመገብ ይኖርባቸዋል ማለት ነው። ይሄ ብቻ አይደለም። አታክልትን መመገብ ለ A+ ለደም አይነት A+ ያላቸው ሰዎች ምን የተለየ አስተዋጽኦ ይኖረዋል ስንል በብዛት ለ weight loss ነት ይጠቀሙታል። ውፍረት ለመቀነስ የደም አይነቱ A+ የሆነ ሰው በጣም ወፍራም ከሆነ ውፍረቱን ለመቀነስ ስጋ ከሚበላ ይልቅ አታክልቶችን አብዝቶ ቢመገብ በቀላሉ ውፍረቱን ለመቀነስ ይጠቅመዋል ማለት ነው። በተቃራኒው ደግሞ ቀጭን ሰዎችን ቢሆኑ ያንን ቢመገቡ የነበራቸውን ሰውነት ለማስቀጠል ይጠቅማቸዋል። እንዲሁም ደግሞ energetic እንዲሆኑም ያገለግላቸዋል። ሌላውና ዋነኛው ደግሞ less የሆነ depression እንዲኖራቸው ያገለግላል። እነዚህ vegetarian የሆኑ ምግቦችን አብዝተው ቢመገቡ እነዚህ ሰዎች ከ depression ራሳቸውን ነፃ፣ ከጭንቀት ራሳቸውን ነፃ ያደርጋሉ ማለት ነው። በሌላ በኩል ደግሞ energy ያቸውንም ደግሞ በሰውነታቸው ያለውን ኃይል እንዲጨምር ያደርጋል። ስለሆነም vegetable ምግቦችን አብዝተውና ዘውትረው ቢመገቡ ይመረጣል ማለት ነው። በአራተኛ ደረጃነት የተቀመጠው ለምግብ መሽከርከር ወይም ደግሞ best digestion እንዲፈጠርላቸው ከስጋ ነክ ምግቦች ይልቅ አታክልቶችን ቢመገቡ በቀላሉ ምግብ በሰውነታቸው ውስጥ መንሸራሸር ይችላል፣ በቀላሉም digest መሆን ይችላል ማለት ነው። ስለሆነም አብዝተውና ዘውትረው መመገብ ያለባቸው ቅድም እንዳልኳችሁ አታክልቶችን ነው ማለት ነው። ስለ ምግቦቹ ምን አይነት ምግቦችን መመገብ አለባቸው፣ ከአታክልቶቹ ውስጥ መመገብ የሌለባቸው ምግቦች ምንድን ናቸው የሚለውን ወደ በኋላ የምናወራበት ይሆናል። ባጭሩ መመገብ ካለባቸው የምግብ አይነቶች ውስጥ ጥራጥሬ፣ በጥራጥሬ ዘርፍ ከምንከፋፍላቸው ገብስን አዘውትረው በዳቦ መልኩም ቢበሉት፣ በቆሎ መልኩም ቢበሉት፣ በሌላም በሌላም መልኩ ቢበሉት አብዝተው አዘውትረው ቢመገቡ በጣም ጥሩ ነው ተብሎ ይታመናል። ሌላው ሽምብራን ቢመገቡም ይመከራል። ለውዝ፣ ዱባ ወጥ፣ አሁን በወጥ መልኩ ተሰርቶ የሚቀርበው ወይም በቅቅል መልኩ ተሰርቶ የሚቀርበው ዱባን በብዛት አዘውትረው ቢመገቡ A+ ያላቸው የደም አይነት ሰዎች በቀላሉ ጤናማ ህይወትን ለመምራት ያስችላቸዋል ማለት ነው። ከፍራፍሬዎች ውስጥ በዋነኝነት መመገብ አለባቸው ተብሎ የሚታመነው እንጆሪን ነው። ስለሆነም ከሌሎቹ የፍራፍሬ አይነቶች በይበልጥ እንጆሪን ቢመገቡ በቀላሉ ከበሽታ ራሳቸውን መጠበቅ ይችላሉ። የሰውነት ቅርጻቸውን እንዲጠብቅ ያገለግላል። ከጭንቀትና ከድብርት ለመዳንም ይጠቅማቸዋል። ስለሆነም እንጆሪን በይበልጥ ተመራጭ አድርገው ቢመገቡ አሪፍ ነው ማለት ነው። ከአትክልት አይነቶች ውስጥ ደግሞ ጎመንና ቆስጣን አዘውትረው ቢመገቡ በጣም ይመከራል። ጎመንና ቆስጣ ለ A+ የደም አይነት ላላቸው ሰዎች በጣም ተስማሚ በጣም ተስማሚ ነው። በቀላሉ ሰውነታቸው ውስጥ ወይም ደግሞ ወደ ውስጥ ከገባ በኋላ የምግብ መሽከርከርን በፍጥነትና በተቀላጠፈ ሁኔታ እንዲደረግ ያደርጋል። ስለሆነም በቀላሉ እንዲፈጭና ጠቃሚ nutrient ኦች በሰውነታችን ውስጥ እንዲቀርቡ በጣም ይጠቅማል። ስለሆነም vegetable ውስጥ ጎመንና ቆስጣን አዘውትረው ቢመገቡ ይመከራል። እንዲሁም ደግሞ በሁሉም ምግቦች ውስጥ ከሚገቡት ነጭ ሽንኩርትና ቀይ ሽንኩርት A+ ኦች አብዝተው ቢጠቀሙ፣ በሁሉም ምግቦች ላይ አብዝተው ቢጠቀሙ በጣም ምንድን ነው የሚባለው፣ በጣም advantageous ናቸው ወይም ደግሞ ተጠቃሚ ናቸው። ስለሆነም እነዚህን ምግቦች አዘውትረው ቢመገቡ ይመረጣል ማለት ነው። ይሄን ስል ግን ስጋን ሙሉ በሙሉ ማቆምም የለባቸውም፣ ግን በትንሹ መመገብ ይችላሉ። Like በሳምንት አንዴ የዶሮን ስጋ በጣም ባነሰ portion ቢመገቡ መልካም ነው። ግን ስጋ ስላችሁ በተለይ በተለይ መመገብ የሌለባቸውን አሁን እናወራባቸዋለን። ግን የዶሮን ስጋ በሳምንት ቢያንስ አንዴ በአነስተኛ መጠን ቢመገቡ አሪፍ ነው። ከትኩስ መጠጦች ውስጥ ደግሞ አረንጓዴ ሻይንና ዝንጅብልን በሻይ መልኩ ቢጠጡ በጣም ተስማሚ ነው ማለት ነው። A+ የደም አይነት ያላቸው ሰዎች መመገብ የሌለባቸው ምግቦች ውስጥ በጭራሽ መመገብ የሌለባቸው ማለት ነው የበሬ ስጋ፣ የአሳማ ስጋ፣ የበግ ስጋን በጭራሽ መመገብ የለባቸውም። እንዲሁም ደግሞ ወተትን በጣም አዘውትሮ መጠጣት የለባቸውም። ከአትክልቶች ውስጥ ደግሞ ድንች እና የድንች ዘሮች ለምሳሌ እንደ ስኳር ድንች፣ እንደ ጎደሬ አይነት ምግቦችን አለመመገብ ይመረጣል። ቲማቲምንም አብዝቶ አለመመገብ ጥሩ ነው። እንጉዳይና ቃሪያንም እንዲሁ አለመመገብ በጣም አስፈላጊ ነው ማለት ነው። ከፍራፍሬዎች ውስጥ ደግሞ በጭራሽ መመገብ የሌለባቸው ሀብሀብን ነው። ሀብሀብን በጭራሽ መመገብ የለባቸውም። ስለሆነም ከሀብሀብ ራሳቸውን አርቀው ቅድም እንዳልኳችሁ በብዛት እንጆሪን በመመገብ የፍራፍሬ ጣዕማቸውን ይጨምርላቸዋል ወይም ደግሞ ፍላጎታቸው እንዲያድግ ያደርጋል። Plus ደግሞ ከጤናማ ህይወት ለመመስረትም በጣም ዋነኛውና አስፈላጊ ነገር ነው። ሌላው ምግብ ውስጥ የሚጨመሩ እንደ ቅመማ ቅመም አይነቶችን አለመጨመር በጣም አስፈላጊ ነው። ሌላው ደግሞ የሚጠቀሙት ዘይት olive oil መሆን አለበት። ከ olive oil ውጭ ዘይቶችን ባይጠቀሙ ይመከራል። እነዚህን ሁሉ ካደረጉ በብዛት ከሚጠቁባቸው በሽታዎች ውስጥ ከካንሰር ሊሆን ይችላል፣ ከስኳር ሊሆን ይችላል፣ ከጭንቀት ሊሆን ይችላል፣ እንዲሁም ከልብ ህመም ራሳቸውን ሊያድኑ ወይም ሊከላከሉ ይችላሉ ማለት ነው። ምክንያቱም ቅድም እንዳልኳችሁ በ A+ የደም አይነት ያለው ሰው በብዛት የሚጠቃው ለካንሰር ወይ ለስኳር ወይ ደግሞ ለድብርት ወይ ለጭንቀት ማለት ነው፣ ወይ ደግሞ ለልብ ህመም ነው። እነዚህ አራቱ በሽታዎች የሚመጡት ከአመጋገብ ስልታችን መዛባት ነው። ስለሆነ እነዚህን አራቱን በሽታዎች ወደ እኛ እንዳይመጡብን አመጋገብ ስልታችንን መብላት የሌለብንን ምግብ በመተው መብላት ያለብንን ምግብ ደግሞ አዘውትረን በመመገብ ራሳችንን ልንከላከል እንችላለን ማለት ነው።
የዛሬው ቪዲዮዬ ይህን ይመስላል። Blood type A+ የሆናችሁ ሰዎች እነዚህን በማድረግ ራሳችሁን ከበሽታ መከላከል ትችላላችሁ። ጤናማ ህይወትን ለመመስረት ይጠቅማችኋል። በሌላ ቪዲዮ እስክመለስ መልካም ጊዜ ይሁንላችሁ።